ሰላም ጤና ይስጥልኝ ክቡራን ተመልካቾቻችን፣ ይህ ኦሮሚያ ሚዲያ ኔትወርክ ነው። ዜናዎቻችን ወደ እናንተ እናደርሳለን። ከዜናዎቹ ጋር ነው አድማሱ ነኝ። አዲሱ የትምህርት ፍኖተ ካርታ የኦሮሞን ሕዝብ ጥቅም የሚጎዳ መሆኑን የፊንፊኔ ከተማ ነዋሪዎች ተናገሩ። አስተያየታቸውን ለኦኤምኤን የሰጡት ነዋሪዎች ኦዴፓ ጉዳዩን በአንክሮ ተመልክቶ ምላሽ ካልሰጠ ሕዝባዊ መሰረቱን የሚያሳጣ መሆኑንም ተናግረዋል። ሪያ ዱፌራ ተጨማሪ አላት።
አዲሱ የትምህርት ፍኖተ ካርታ የኦሮሞን ትግል ወደ ኋላ የሚመልስ ነው። የኦሮሞ ሕዝብ ከረጅም ዓመታት በፊት ሲታገል የኖረው ለማንነቱና ለቋንቋው ሲል መሆኑን የፊንፊኔ ነዋሪዎች ገለጹ። ነዋሪዎቹ ለኦኤምኤን በሰጡት አስተያየት ለዘመናት የቆየው የኦሮሞ ሕዝብ ትግልም ሆነ የአሁኑ የቄሮ መስዋዕትነት ዋነኛው ጉዳይ የቋንቋ ጉዳይ መሆኑን ጠቅሰዋል።
የተለያዩ ፓርቲዎች የተፈጠሩበት፣ እነ ኦነግ ወደ ትግል የገቡበት እነዚዎቹን ጥያቄዎች ይዞ፣ የቋንቋን ጥያቄ ይዞ ነው ወደ ትግል የገቡት ማለት ነው። ለማህበረሰባችን ጠቀሜታ የሌለው ነገር ስለሆነ እንደገና መታየት ያለበት አድርጌ ነው የማየው።
የኦሮሞ ሕዝብ የኔ ነው የሚለው ቦታ ላይ ቋንቋውን፣ ባህሉን፣ ማንነቱን የማስፋፋት ሙሉ ነጻነት ሊያገኝ ይገባል።
አንድ ጥያቄ ይመለሳል ተብሎ ሲጠበቅ ጥያቄዎቹ ወደ ኋላ የሚመለሱበት ሁኔታዎች ናቸው የሚታዩት ማለት ነው።
ቄሮ ያለቀው፣ የታገለው፣ የሞተው፣ ወጣቱ፣ ህፃኑ ያለቀው ፊንፊኔን የራሱ ለማድረግ ነው። ቋንቋውን፣ ባህሉን፣ ማንነቱን ለማስከበር ነው።
ከፊንፊኔ የጠፋውን ማንነቱን ለመመለስ ትግል ውስጥ ባለበት ጊዜ በትምህርት ፍኖተ ካርታ ሰበብ የኦሮሞ ሕዝብ ላይ የሌላውን ማንነት ለመጫን እየተደረገ ነው ብለዋል።
አሁን ልጆቻችን ቢያንስ እዚህ አካባቢ ነዋሪ የሆኑ ሰዎች ልጆቻችን በዚህ በቋንቋቸውን ባህላቸውን ተመልሶ ይማሩበታል፣ ያድጉበታል ብለን ያሰብንበት ሁኔታዎች ነበሩና ይሄ ፍኖተ ካርታ ግን እንደሚመስለኝ ምናልባት ወደ ኋላ ተመልሶ ያንኑ እኔ የተማርኩበትን የትምህርት ፖሊሲ የሚያንጸባርቅ፣ ባህሌ፣ ቋንቋዬ፣ ሁሉ ነገሬ ኦሮምኛ ሆኖ ያንን ትቼ በሌላ ቋንቋ ነበር ስፈተን ስማር የነበረውና።
ኢትዮጵያዊነትን ለመገንባት ግዴታ የራስን ማንነት መጣል አያስፈልግም። አሁን ያለው አካሄድ ግን የአንድን አካል የበላይነት ለማጎልበት የታለመ ነውም ብለዋል።
ሁሉም እችን ኢትዮጵያ ወደ ራሱ ብቻ መሳብ ነው የሚፈልገው። ወደ ራሱ ስቦ የራሱ አድርጎ ሰው ላይ መጫን ነው የሚፈልገው እንጂ አንዳንዴ አይገባሽም ምን ማለት እንደሆነ ራሱ። እኔ አንዳንዴ በቃ ኢትዮጵያ ምንድናት የሚባለውን ራሱ የምር የሚያስረዳኝ ሰው ፈልጋለሁ። እኔ ሲገባኝ የተለያዩ ብሔር ብሔረሰቦች መኖሪያ ቤት ናት ኢትዮጵያ። ያ ከሆነ ደግሞ የሁሉንም ብሔር ብሔረሰብ እኩልነት፣ ማንነት፣ ቋንቋ፣ ባህል ማክበር መቻል አለባት።
የማንነት ጥያቄዎች በአግባቡ መልስ ካላገኙ የመንግስትን መሰረት ሊንዱ ይችላሉ። ይህንን ካለፉት ስርዓት ልንማር ይገባልም ብለዋል። መንግስት ጉዳዩን በትኩረት ሊያየው እንደሚገባም አስተያየት ሰጪዎቹ ጠቁመዋል።
የተለያዩ ድርጅቶች የፊንፊኔ ከተማ አስተዳደር ለሕዝብ ትምህርት ቤት ተማሪዎች ደብተርና እስክሪብቶ በነፃ ለማቅረብ እየሰራ ያለውን ስራ ለማገዝ ከ18 ሚሊዮን ብር በላይ የሚገመት ደብተሮችን በድጋፍ ለገሱም። ድጋፉን የሰጡት ጎመጁ ኦይል ኢትዮጵያ፣ ኢስት አፍሪካን ሆልዲንግስ፣ የፊንፊኔ ከተማ አስተዳደር ኢንቨስትመንት ኮሚሽን፣ የጉራጌ ልማት ማህበር፣ የኢትዮጵያ ኮንስትራክሽን ስራዎች ኮርፖሬሽን፣ ንብ ባንክ፣ ዳሽን ባንክ፣ ሌሎች ድርጅቶች ናቸው። ድጋፉን የተቀበሉት የፊንፊኔ ከተማ አስተዳደር ምክትል ከንቲባ ታከለ ኡማ በጋራ ትውልድን የመገንባት ታሪክ እንሰራለን ብለዋል።
ለብዙ ዘመናት ስናፍቅ የነበረውን ትውልድን የመገንባት ራዕይ በታሪክ አጋጣሚ እጃችን ላይ ሲደርስ የኛውን ታሪካዊ ኃላፊነታችን ለመወጣት ነው። በጋራ ይሄንን ስለሰራን፣ ስላሳካን፣ እያሳካን ስለሆነ ከዚህ የተሻሉ ማአት ብዙ ስራዎችን ደግሞ በሀገር በከተማ ደረጃ እንሰራለን። አንድ ላይ የታሪክ ባለቤት ታሪክ ሰሪዎች ነንና አባቶች ታሪክ ሰርቶ አልፈዋል። በአንድ በኩል ያንን ታሪክ የማደስ ግን ደግሞ የተሻለ ታሪክ በሀገር ደረጃ የመስራት ታሪካዊ ኃላፊነት አለብን በጋራ። እሱን ደግሞ እንሰራለን፣ እናሳካለን።
የህዝብ ትምህርት ቤት ተማሪዎችን ለማገዝ የፊንፊኔ ከተማ አስተዳደር የጀመራቸውን ስራዎች ወደፊትም እንደሚደግፉ የተለያዩ የንግድ ድርጅቶችና መንግስታዊ ተቋማት ከፍተኛ ኃላፊዎች ተናገሩ። ይህን የተናገሩት የከተማ አስተዳደሩ ለህዝብ ትምህርት ቤት ተማሪዎች የትምህርት ቁሳቁስ ለማቅረብ እያደረገ ያለውን እንቅስቃሴ ለማገዝ ድጋፍ በሰጡበት ወቅት ነው።
ተወዳጅ የሆኑ እንደ ኒውዮርክ፣ እንደ ጄኔቫ፣ እንደ ብራስልስ ትልቅ ከተማ እንዲሆን ከፍተኛ ጥረት እያደረጉ ነው። ለዚህ ሊመጥኑ የሚችሉ ደግሞ አዳዲስ በቴክኖሎጂ የተደገፉ የልማት እንቅስቃሴዎች ህብረተሰቡን ባሳተፈ መልክ ትልልቅ ፕሮጀክቶች ያው በሚዲያ ላይ ሰምተነዋል።
ዛሬ ከ elementary እስከ high school ያሉ ልጆች የማይረሳ አሻራ እየተሆነ ያለውና ተወደደም ተጠላም ታሪክ ጽፏል ይሄ ሰው።
ትምህርት ቤቶችን የማደስ፣ ዩኒፎርሞችን ለተማሪዎች የማቅረብ እና የትምህርት መሳሪያዎችን የማቅረብ ትልቅ ስራ ነው።
ወደፊትም ከከተማ አስተዳደሩ ጋር ሁነን በማንኛውም በተጠየቅነው ለማገዝ ዝግጁ መሆናችን ገልጻለሁ።
በተለይ ደግሞ ተማሪዎችን የመመገብ ስራ ላይ፣ የምገባ ስራዎች ላይ እንደዚሁ አቅደን የምንሰራ መሆኑን፣ በግንባታ በሚፈልጉን ጊዜ ከጎናቸው መሆናችንን ለማረጋገጥ ነው የምፈልገው።
ከዚህም አልፎ ወደ ከፍተኛ የትምህርት መርጃ፣ ምክንያቱም ያልተማረ ሰው ይዘን የትም መድረስ ስለማንችል፣ እኛን የሚተኩ ህጻናትን ማስተማር ደግሞ ከምንም በላይ ቅዱስ ተግባር ስለሆነ ወደፊትም ከመስተዳድራችን ጎን ሆነን የምንጠየቀውን ሁሉ ለማድረግ ዝግጁ ነን።
እና ልጆቹ ላይ ከተሰራ ዛሬ ያለው አላስፈላጊ የሆኑ የአስተሳሰብ ችግሮች ይለወጣሉ ብለን እናምናለን።
የውጭ ዜና። ኢራን ላይ የተጣለው የአሜሪካ ማዕቀብ እስካልተነሳ ድረስ ከትራምፕ ጋር ለመወያየት ዝግጁ አይደለሁም አሉ የኢራን ፕሬዝዳንት ሀሰን ሮሃኒ። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ከኢራን ጋር ያለውን የኒውክሌር ውዝግብ ለመቋጨት ከአቻቸው ሮሃኒ ጋር ለመወያየት ማሰባቸውን አስታውቀዋል። ነገር ግን የኢራኑ ፕሬዝዳንት ሕዝባችን ላይ የተጣለው የአሜሪካ ማዕቀብ እስካልተነሳና አገሪቷ ከተከተለችው የተሳሳተ መንገድ እስካልተመለሰች ድረስ መልካም ግንኙነት አይታሰብም በማለት አሳስበዋል። የማወያየው ሰው የሕዝቤን ችግር የሚፈታና ለሀገሬ ልማት የሚጠቅም ቢሆን ኖሮ ከቀጠሮው አልቀርም ነበር በማለት የዶናልድ ትራምፕን አስፈላጊነት ዋጋ ቢስ አድርገዋል። ተመልካቾች፣ ዜናዎቻችን የእስካሁኖቹ ነበሩ። እናመሰግናለን።